ከዛ ውጭ እናንተ ኮሜዲ ነገር ሰርታችሁ category ነው እዚህ ጋር education ብትሉት automatically ይሄ false ነው፣ አይሆንም፣ አይታይላችሁም። Monetize ለሆናችሁ የቪዲዮ ማስታወቂያ የት ላይና እንዴት ማስገባት እንደምትችሉ፣ እንዲሁም ደግሞ monetize ለሆናችሁም ላልሆናችሁም professional የሆነ የቪዲዮ uploading system አሳያችኋለሁ። ብዙዎቻችን upload የምናደርገው ዩቲዩብ ላይ by default ዝም ብለን next next ብለን ነው። ነገር ግን እሱ ተገቢ አይደለም። Tag ን መጠቀም ይኖርብናል። የቪዲዮ tag፣ description፣ እንዲሁም cards የሚባል አለ፣ end screen አለ። በጣም ወሳኙ part ማለት ነው። ስለዚህ እነዚህን ሁሉ በአንድ ላይ የምናይ ይሆናል። ሰላም ጤና ይስጥልኝ ውድ የቲጂቲ ኢትዮጵያ ዩቲዩብ ቻናል ቤተሰቦች፣ ዛሬ ያወቁትን ማሳወቅ መልካምነት ነው በሚለው ፕሮግራማችን professional የሆነ የቪዲዮ uploading system የምናሳያችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ፣ ለዚህ ቻናል አዲስ የሆናችሁ ካላችሁ like እና subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ እንዴት upload እንደምናደርግ የማሳያችሁ ይሆናል። ከዛ በፊት ግን በስልክ የምትጠቀሙ ዩቲዩባችሁን በስልክ ከከፈታችሁ በኋላ በ right በኩል የሶስት ነጠብጣብ ምልክት ያለባትን በመንካት desktop site አድርጋችሁ ከኔ ጋር መስራት ትችላላችሁ። Because እኔ ማሳያችሁ በላፕቶፕ ስለሆነ አንድ አይነት እንዲሆን ማለት ነው። Alright፣ ስለዚህ እኔ ኮምፒውተሬ ላይ ነው ያለሁት። ከኮምፒውተሬ ላይ እንግዲህ ዩቲዩብ ከከፈትኩኝ በኋላ በቀኝ በኩል upload የሚል ምልክት አለ፣ የቪዲዮ ማለት ነው። ዩቲዩብ ስቱዲዮ ላይ መግባት ትችላላችሁ። Otherwise ደግሞ እዚችው ጋር የቪዲዮ ምልክት ይችን click በማድረግ upload video የሚለውን click እናደርጋለን። ይሄን ነካን። And then ይሄ ከከፈተልን በኋላ upload የሚል ይመጣልናል። እንደምታዩት እዚህ ጋር ማለት ነው። Select files የሚል አለ። ቪዲዮውን drag አድርገን ማምጣት እንችላለን እዚህ ላይ። Otherwise ደግሞ select files የሚለውን ይሄን በመንካት open እናደርጋለን። ይህን click ካደረግኩኝ በኋላ ቪዲዮውን ማስመረጥ ነው። ቪዲዮውን ያስቀምጣችሁበት directory ላይ ሄዳችሁ edit የሆነውን ቪዲዮ በ professional way edit ቢሆን ይመረጣል። እሱን ቪዲዮ click እናድርግና open እንላለን። እንግዲህ የመጀመሪያው ይሄ እኔ default tag ስላለኝ ነው። ከዚህ በፊት default upload defaults ላይ በሌላ ቪዲዮ እንመለስበታለን። ይሄ by default እንዴት እንደሚሰራ እሱን እናሳያችኋለን። ለዛሬው ግን እንግዲህ ለእናንተ ይሄ ሁሉም ባዶ ሆኖ ሊመጣላችሁ ይችላል። ስለዚህ እዚህ ጋር አሪፍ የሆነ title ትጠቀማላችሁ። Title ስትጠቀሙ በ search የሚመጣ መሆን አለበት። ብዙዎቻችሁ emoji ትጠቀማላችሁ። እነዚህን click እያደረጋችሁ ቪዲዮ በ emoji search ስለማይደረግ ይህን መጠቀም ለዩቲዩባችሁ ማደግ አይመከርም። ስለዚህ emoji አትጠቀሙ። ከዛ ውጭ እኔ እዚህ ጋር አሁን title አስቀምጣለሁ ማለት ነው። ስለዚህ how to፣ ይቅርታ፣ how to upload YouTube videos። Then ይሄን ከጻፋችሁ በኋላ እንግዲህ እናንተ maybe የፈለጋችሁትን title ልትሰጡ ትችላላችሁ። ነገር ግን እዚህ ጋር professional የሆነ title፣ ተፎካካሪ የሆነ፣ ከሌላ ዩቲዩበሮች title ጋር relation ሊፈጥር የሚችል ወይም ደግሞ ሁልጊዜ ሰው search ሊያደርገው የሚችለው title፣ just ከቪዲዮአችሁ ውስጥ ሳትወጡ፣ ከቪዲዮአችሁ content ሳትወጡ ምርጥ የሆነ title ብትሰጡት አሪፍ ነው። Then ይህን ካደረጋችሁ በኋላ እዚህ ጋር ቀጣይ ያለው description ነው። Title የተጠቀማችሁትን description ላይ መጠቀም ግዴታ ነው። Because search ሲደረግ በ description ኣችሁ ሁላ ስለሚመጣ ማለት ነው። ስለዚህ ይህን ኮፒ ታደርጉና description ላይ ያስቀምጡት፣ በጣም በ simple way ማለት ነው። ከዛ ውጭ እናንተ እዚህ ጋር ሰፋ ማድረግ ትችላላችሁ። እኔ ለምሳሌ end screen አሳያለሁ፣ and card አጠቃቀም አሳያለሁ፣ and እንትን monetization እንዴት እንትን እንደምንል፣ advertiser ማለት ነው፣ ad break እናሳያለን። So እንደዚህ አይነት ነገሮችን እናንተ ሰፋ አድርጋችሁ description ላይ ስለ ቪዲዮአችሁ ብታስቀምጡ ተመራጭ ይሆናል። እዚህ ጋር ደግሞ ያው እናንተ ለወደፊት እንዲያዩላችሁ የምትፈልጉትን more ከዚህ ቀጥሎ ደግሞ ሌላ ቪዲዮ ማየት የሚያስፈልገው ከሆነ link እዚህ ጋር የቪዲዮአችሁን link title እየሰጣችሁ ታስቀምጣላችሁ። ሌላው ደግሞ የ social media address ኣችሁንም እዚህ ጋር ብታስቀምጡ ከቪዲዮ description ላይ እዚህ ጋር ያገኙላችኋል ማለት ነው። ሌላኛው thumbnail ነው። Thumbnail በጣም ወሳኙ ወሳኝ የሚባለው ማለት ነው። Thumbnail በጣም ወሳኝ ነው። ዲጂታል በሆነ High definition ያለው HD thumbnail ብትጠቀሙ አሪፍ ነው። Upload ትሉታላችሁ። እዚህ ጋር ይህን click በማድረግ ያው ያዘጋጃችሁት thumbnail ካለ፣ ያዘጋጃችሁት ወይም edit ያደረጋችሁት thumbnail ካለ እሱን ትጠቀማላችሁ። እኔ ዝም ብዬ sample እዚህ ጋር አሁን ባሳያችሁ አስገባሁት። ያው የሰራሁት ነው በ Photoshop፣ ይህን አይመጥንም፣ ነገር ግን ለእናንተ ለማሳየት ስለሆነ በዚህ መልኩ ታስገቡታላችሁ። Then እዚህ ጋር playlist ውስጥ ታስገቡታላችሁ። Playlist ን በጣም ዩቲዩብ support ያደርጋል። Playlist እንድንጠቀም ይፈልጋል ዩቲዩብ እና ይሄን playlist ውስጥ ብታስገቡት፣ ሌላ ከሌላችሁ፣ playlist ከሌላችሁ እዚህ ጋር create playlist ብላችሁ ማስገባት ትችላላችሁ ማለት ነው። ስለዚህ playlist ኡን በዚህ እንጨርሳለን። አስገቡት እናንተ። እኔ ይህን ለ sample ስለሆነ playlist ውስጥ ማስገባት አልፈልግም። ነገር ግን videos ወይም tutorials የሚለው ጋር click click አደርግለትና done እለዋለሁ። ስለዚህ ሁለት playlist ውስጥ ገብቶልኛል። Okay፣ እዚህ ጋር yes, it is made for kids እና no, it is not made for kids ነው የሚለው። ለህፃናት ቪዲዮ እና ለህፃናት ያልሆነ ቪዲዮ የሰራው ነው ያስገባው ነው ዩቲዩብ አሁን በቅርብ ጊዜ። ይህን ለህፃናት የምትሰሩ ከሆነ yes በሉት፣ otherwise ደግሞ no በሉት። No ብየዋለሁኝ። Then ይሄን ለፉት paid promotion ነው፣ ለቪዲዮችሁ እየከፈላችሁ ማስታወቂያ የምትሰሩ ከሆነ ነው። ይሄ አይሆንም። ዋናው እዚህ ጋር tags ነው። Tag አጠቃቀማችሁ ነው። እዚህ ጋር እኔ default tag ስላስገባው ነው። ሁልጊዜ ተመሳሳይ የሆኑ tag ኦች ስለሚኖሩኝ modify አደርጋቸዋለሁ፣ right። እና እዚህ ጋር የምትጽፉት ምንድን ነው? እናንተ related የሆነ ለእናንተ፣ ለምሳሌ እኛ upload video ካልን title ኡን እዚህ ጋር እናስገባለን። Upload video on YouTube, then enter ትላላችሁ። ይህን 5000 ነው መያዝ የሚችለው tag፣ sorry፣ 500 ነው መያዝ የሚችለው። ከ500 character በላይ ማስገባት አትችሉም። እሱን ትቀንሱታላችሁ ወይም ትሞሉታላችሁ። ይሄ green እስኪበራላችሁ ማለት ነው። ስለዚህ እዚህ ጋር title ተጠቀሙ። Related የሆኑ የብዙዎቹን የሌሎችን ቻናል ማየት ትችላላችሁ። ኢቢኤስ ቲቪ ይሉታል፣ ኢቲቪ ይሉታል፣ ኢቢሲ ይሉታል፣ and አርት ቲቪ፣ 360 ሚዲያ፣ የተለያየ ነገሮችን እዚህ ጋር tag ላይ ብትጠቀሙ አሪፍ ነው። እነሱን እዚህ ጋር recommend አደርጋለሁ። Then እዚህ ጋር ያው TubeBuddy እና vidIQ የሚባሉ plugin ኦች አሉ። እነሱን ስትጠቀሙ default የሆኑ ወይም public የሆኑ እንትኖችን free እዚህ ጋር tag ኦችን ወይም title ኦችን ያመጣላችኋል። እነዚህ እንድትጠቀሙ ነው recommend የሚያደርጋችሁ። ሌላኛውና ወሳኙ ነገር ደግሞ የቪዲዮ category ነው። እዚህ ጋር category education ከሆነ የምትሰሩት education ቪዲዮዎች ወስዶ እንትን ይላችኋል፣ እዛ አካባቢ ያደርግላችኋል። And entertainment ከሆነ ከ entertainment ቪዲዮዎች፣ entertainment የሚያይ ሰው ሁሉ የእናንተን ቪዲዮ ሊያይላችሁ ይችላል። ኮሜዲም ከሆነ እንደዛ ወደ ኮሜዲ መንደር ይወስድላችኋል ማለት ነው። ስለዚህ እዚህ ጋር category መጠቀም ግድ ይላችኋል። ለምሳሌ entertainment ወይም ኮሜዲ ነገር ሰርታችሁ category ውን education ብትሉት አይታይላችሁም። Because education ለሚያዩ ሰዎች education ብቻ ነው የሚሄደው። ከዛ ውጭ እናንተ ኮሜዲ ነገር ሰርታችሁ category ነው እዚህ ጋር education ብትሉት automatically ይሄ false ነው፣ አይሆንም፣ አይታይላችሁም። ስለዚህ እዚህ ጋር ጥንቃቄ እንድታደርጉ ነው። Category ያችሁ ምንድን ነው፣ ቪዲዮ የሚያስተምረው ምንድን ነው የሚለውን ለይታችሁ እዚህ ጋር እንድትጠቀሙ ይመከራል። ሌላውን እዚህ ጋር ያለውን ጨርሰናል። Then next ልበለውና የማስታወቂያው እናያለን ማለት ነው። ይሄ monetization ነው። Monetization ላይ ደግሞ እዚህ ጋር select ትሉና on ታረጉታላችሁ። መጀመሪያ on ስታረጉት ይሄ ይበራላችኋል። ከዛ እዚህ ጋር ከ8 ደቂቃ በላይ የሆነ ቪዲዮ ከሆነ manage mid-rolls የሚል ይመጣላችኋል። ከ8 ደቂቃ በላይ የሆነ ቪዲዮ ከሆነ፣ ካልሆነ ግን ይሄ አይበራላችሁም። ይሄን ሌሎቹን ብቻ እነዚህን መርጣችሁ ትተውታላችሁ። እነዚህን ሁሉንም ብትመርጧቸው አሪፍ ነው። Because ማስታወቂያ የሚገባበት ቦታ ነው። Overlay ads፣ sponsor cards፣ skippable እና non skippable፣ before video፣ during video፣ after video የሚሉት እነዚህን ብትመርጧቸው አሪፍ ነው። Then ረጅም ቪዲዮ ከሆነ፣ ከ8 ደቂቃ በላይ የሆነ ከሆነ manage mid-rolls የሚለውን ይሄን click በማድረግ ከዚህ በኋላ እንግዲህ እዚህ ጋር የ sound ምልክት አለ። ከ sound ምልክቱ እንግዲህ interrupt እንዳያደርግ፣ customer ኦቻችሁን እንዳያቋርጥ ከፈለጋችሁ እዚህ ጋር ባዶ ባዶ ቦታ እየፈለጋችሁ ad break ኡን add እያደረጋችሁ ማስገባት ትችላላችሁ። ስለዚህ አሁንም እዚህ ጋር መጣና ክፍት ያለበትን ቦታ ወይም የ sound መቆራረጥ ያለበት ቦታ ላይ እየመጣን ማስታወቂያ ማስገባት እንችላለን ማለት ነው። ስለዚህ በዚህ መልኩ add ማድረግ ትችላላችሁ ማስታወቂያውን የምትፈልጉት ቦታ ላይ ማለት የምትፈልጉት ደቂቃ ላይ። እቺ cursor ሯን ወይም mouse ሷን በምታንቀሳቀሱበት ጊዜ ደቂቃውን ያላችሁበትን ያሳያችኋል። Alright፣ የማስታወቂያ part ኡን በዚህ ጨረስን። Then ይሄን ካደርጋችሁ በኋላ continue ነው የምትሉት። Continue, then ad suitability የሚባል አለ። ይሄም አዲስ feature የተጨመረ ነው በቅርቡ። ይሄ next ትሉና እዚህ ጋር ad suitability ማስታወቂያው ለማስታወቂያ ምቹ ነው ወይ ቪዲዮአችሁ የሚለውን ነው። Inappropriate language ይላል። እዚህ ጋር እኔ ብዙ ጊዜ የመጀመሪያውን ነው መርጣቸው፣ because ሌላው limitation አለው። Age limited ይላችኋል፣ ቢጫ ያበራባቸዋል ማለት ነው። ለምሳሌ ሁለተኛውን ብመርጠው ቢጫ ያበራብኛል፣ ማስታወቂያ አይገባበትም ማለት ነው። ስለዚህ የመጀመሪያውን ይሄን እመርጣለሁ። Inappropriate language እጠቀማለሁ ብዬ ካሰብኩ and then adult content language ምናምን የ romance የፍቅር ምናምን ምናምን kissing ምናምን እሱን የሚያሳይ ከሆነ ይህን ትመርጡለታላችሁ የመጀመሪያውን። And ሌላም እንደዚሁ ከታች እየወረዳችሁ ሁሉንም ብታያቸው አሪፍ ነው። እነሱን ካረጋችሁ በኋላ submit rating ትሉታላችሁ። Alright፣ ይህን lock ያደርግላችኋል። Then next። ይህን next ካልን በኋላ እዚህ ጋር end screen cards add subtitles ይላል። ይሄ ብዙ ጊዜ English ቪዲዮ የምንሰራ ከሆነ ነው የሚበራልን። ይህን ያው በእንግሊዝኛ የምናወራ ከሆነ ነው subtitle ኡ ሊሰራልን የሚችለው። በእኛ ሀገር ቋንቋ ብዙ ጊዜ አይሰራም። አማርኛ ሞክሬዋለሁ። End screen ኑ ያልበራልኝ የቪዲዮ resolution ኑ የኔ portrait ስለሆነ ነው። አይታችሁታል። Upload ሳረገው የስልክ አይነት ምልክት ስለሆነ ለ end screen ለመጨመር ስለማይመች ነው ይሄን ያጠፋብኝ። Then cards add ታደርጋላችሁ። ይሄ ካርድ ማለት ቪዲዮ play እየሆነ ከላዩ ላይ እዚች አካባቢ drop የሚሆን አለ እና እሱ ነው ካርድ የሚለው። ለምሳሌ ቪዲዮ ከሆነ እዚች ጋር click አደርግና ይሄን click አረኩት። እዚህ ጋር ያችሁት how to change folder icon ይላል የሰራሁት ቪዲዮ ማለት ነው። ስለዚህ ካርድ ማለት ይሄ ነው። አራት ካርዶችን ነው ማስገባት የሚቻለው። ይህንም እንደዚሁ click እያረጋችሁ ታስገቡበታላችሁ ማለት ነው። Alright፣ ይህን click እያረጋችሁ card playlist okay። ስለዚህ ካርድ ማለት ይሄ ነው። በዚህ መልኩ አራት ወይም አምስት ካርዶችን ማስገባት ትችላላችሁ። ይህን አድርጋችሁ ስትጨርሱ save ትሉታላችሁ። Okay፣ then ይህን ካደረግን በኋላ next እንላለን። እዚህ ጋር copyright አልተገኘብኝም። እዚህ ጋር upload አድርጎ ስለጨረሰ፣ ካልጨረሰ እዚህ ጋር ደቂቃውን ያስቀምጥላችኋል። 5 minute left፣ 10 minute left እያለ ያስቀምጥላችኋል። እስከሚጨርስ ጠብቁታላችሁ። የኔ ግን ሁሉንም process አድርጎ ጨርሷል። እኔ tag ኡን ስጽፍ፣ description ስጽፍ፣ title ስጽፍ እሱ upload አድርጎ ጨርሷል ማለት ነው። ኢንተርኔቱ በእርግጥ ይወስነዋል። የኔ ፈጣን ስለሆነ ነው። እሱ እስከሚጨርስ እንጠብቃለን። ከዛ በኋላ next። Then ዋናው እዚህ ጋር የእንትኑ ነው visibility ው private፣ unlisted፣ member only። Member only ማለት በክፍያ የምታሳዩ ከሆነ ነው። ይሄ monetization ላይ ገብታችሁ member only manage አድርጋችሁ ከሆነ አባላት ብቻ እንዲያዩላችሁ በክፍያ እንደዛ አይነት ሶደሬ ነው እንደዚህ የሚሰራው ነው የማውቀው፣ እንደዛ ነው። ሌላው public set as instant premiere ማለት አሁኑኑ premiere በ live መልኩን post እንዲያደርገው ነው። Schedule ማለት ደግሞ ከተወሰኑ ደቂቃዎች በኋላ premiere እንዲያደርግልን ከፈለግን እዚህ ጋር ይችን ግን ዩቲዩብ support የሚያደርገው ወይም recommend የሚያደርገው በ premiere መልኩ እንድንለቅ ነው። Schedule አድርገን በ premiere መልኩ ለምሳሌ schedule አልኩት፣ እዚህ ጋር set as premiere አልኩት። Then date ኡን እዚህ ጋር እንመርጣለን። መቼ ነው post የሚሆነው? አሁን ዛሬ በእኛ 18 ነው and ሰዓቱ ደግሞ 9 PM ነው። So 9 ከ15 PM ባደርገው ይሄ ቀይ ያበራብኝ በዳር በኩል መስመሩን እሱን ያጠፋዋል። Right፣ 9 PM ልሄድና 9 ከ15 PM አያችሁት። ሰዓቱ ትክክል ሲሆን ይሄን normal ያደርግልኛል ማለት ነው። ስለዚህ አሁን ከ13 ነው፣ ከ2 ደቂቃ በኋላ premiere ማድረግ ይጀምራል ማለት ነው። ስለዚህ schedule ስታደርጉት ይሄን schedule ያደርገዋል። Alright፣ so ይሄን እንደዚህ አድርጋችሁ ማስተካከል ትችላላችሁ። እኔ ይሄን ስለማልፈልገው አሁኑኑ ይሄን premiere ኡን ከብዙ በትንሹ ይህን ይመስላል የዛሬ ፕሮግራማችን። አብራችሁን ስለነበራችሁ ከልብ እናመሰግናለን። Subscribe ማድረግ፣ like ማድረግ እንዲሁም ሀሳባችሁን ወይም አስተያየታችሁን comment ላይ ማስቀመጥ እንዳትረሱ። በሌላ ቪዲዮ በሌላ tutorial እንገናኛለን። ስለነበራችሁ thank you ብለናል። ቻው ቻው።